لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላሁ ተዓላ ስለ ተቅዋ ትንሽ እንተዋወሳለን። ተቅዋ አላህ ስብሓነሁ ወተዓላ በተለያዩ ቁርአኖች አያ ያዘዘን ነው። አላህ ስብሓነሁ ወተዓላ ያ አዩሃ ናሱ ተቁ ረበኩም ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ እናንተ ሰዎች ሆይ አላህን ፍሩ፣ ያቺ የመንቀጥቀጧ ቀን በጣም ነገሩ ያኔ የከፋ ነው ይለናል። እንደዚሁም አላህ ስብሓነሁ ወተዓላ በተለያዩ የቁርአን አዮች ያ አዩሃ ናሱ ተቁ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም ለዐለኩም ተተቁን፣ እናንተ ሰዎች ሆይ አላህን ፍሩ ከእናንተንም ከእናንተ በፊት የጠበቃ የፈጠራቸውን ይላል አላህ ስብሓነሁ ወተዓላ። ስለዚህም ተቅዋ ወሰየቱላሂ ሊልአወሊነ ወልአኺሪን፣ አላህ ስብሓነሁ ወተዓላ ለመጀመሪያዎቹም ለመጨረሻዎቹም ነቢያት፣ ለመጀመሪያዎቹም ህዝቦች ለመጨረሻዎቹም ህዝቦች ያስተላለፈው መልእክት ነው። ተቅዋ በሁለት ነገር ይጠቃለላል ወንድሞቼ። ተቅዋ አላህን ያዘዘውን በመታዘዝ፣ አላህ ስብሓነሁ ወተዓላ የከለከለውን በመከልከል፣ በዚህ የሚጠቃለል ነው። አላህን ያዘዘውን ብዙ የሰራ ሰው አላህን ፈሪ ይባላል። አላህ የከለከለውን ደግሞ የሚከለከል ሰው አላህን ፈሪ ይባላል። የአላህ ስብሓነሁ ወተዓላ ፈሪ መለየው ይሄ ነው። አላህ የታዘዘውን የሚፈጽም፣ አላህ የከለከለውን መከልከል፣ ይሄ ነው ተቅዋ ማለት። ወደ ተመልካቾቻችን እንግዲህ ይህንን አውቀ ነው ወደ ተግባር ምንለውጠው አላህ ስብሓነሁ ወተዓላ ያድርገን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።